የቅማንት ጥያቄ አስተባባሪ ኮሚቴ ተጠናክሮ የበለጠ ስራ እንዲሰራ ተጠየቀ። በቋራ ወረዳ 8 የፋኖ ታጣቂዎች እጃቸውን መስጠታቸው ተሰማ። ብሔር ጨፍላቂው አገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት 18ኛውን የብሔር ብሔረሰቦች ሕዝቦች ቀን በደማቅ ሁኔታ ላከብር ነኝ ማለቱ ተነገረ። በጎጃም አገዎች ላይ የሚፈጸመው ወንጀል ተጠናክሮ እንደቀጠለ መሆኑ ተገለጸ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የቅማንት ጥያቄ አስተባባሪ ኮሚቴ ተጠናክሮ የበለጠ ስራ እንዲሰራ ተጠየቀ። አስደናቂውን የቅማንት ሕዝብ ትግል ላለፉት 15 ዓመታት በሚገርም ጥበብ መርቶ ትልልቅ ድሎችን ያስመዘገበው የቅማንት ኮሚቴ ከቅርብ ጊዜ ወዲህ አመራሮቹ ተጠራርገው በመታሰራቸው ምክንያት ተዳክሟል ያሉን አስተያየት ሰጪዎች የታሰሩት የኮሚቴ አመራሮች እንጂ ኮሚቴው እንደ ተቋም ስላልሆነ በአስቸኳይ ኮሚቴው በአመራርና በገንዘብ ተጠናክሮ ስራውን መቀጠል አለበት ብለዋል። የታሰሩ የኮሚቴ አመራሮችም ቢሆኑ ህዝቡ በየአካባቢው ተመካክሮ የሚመሩትን ጊዜያዊ የኮሚቴ ስራ አስፈጻሚ አባላትን በማደራጀት ሰላማዊ ትግሉን እንዲቀጥል ማድረግ አለባቸው ተብሏል። የአማራ ጽንፈኛ ባለስልጣናት ከመከላከያ አንዳንድ ሙሰኛ መኮንኖች ጋር በመተባበር በሰላማዊ ውይይትና ምህረት ስም ባለፈው ታህሳስ 8 ቀን 2015 ዓ.ም ሁሉንም የኮሚቴ አመራሮች በሚባል ደረጃ ጠራርገው በማሰር የቅማንትን ህዝብ የመብት ጥያቄ ለማፈን እየጣሩ መሆናቸውን የገለጹልን አንድ የቅማንት መብት ተቆርቋሪ ምሁር፣ እንደዚህ አይነት ሁኔታ ሲከሰት አመራሩን ተክቶ ኮሚቴውን የሚመራ አካል ተመልምሎ ስራውን ማስቀጠል ነበረበት ብለዋል። ኮሚቴውን ጠራርጎ ማሰር ዛሬ የተጀመረ አይደለም የሚሉ አንድ የኮሚቴው አማካሪ የነበረው ግለሰብ የአማራ ጽንፈኞች በእነ አቶ ገዱ አንዳርጋቸው አስተባባሪነት በ2006 ዓ.ም የፌዴሬሽን ምክር ቤት አጥኚ ኮሚቴ ወደ ቅማንት ምድር መጥቶ ስራ በጀመረበት ምሽት ሁሉንም የኮሚቴ አመራሮች በሌሊት አፍነው ወደ ደባርቅና ሌሎች ሩቅ አካባቢዎች አስረዋቸው የነበረ ቢሆንም ህብረተሰቡ ከመካከሉ ጠንካራ ሰዎችን ወክሎ ኮሚቴው ስራውን እንዲቀጥል ተደርጓል ሲሉ ገልጸዋል። አመራሩ ተጠራርጎ ወደ ጎንደር ወህኒ ቤት ተወስዶ ሲታሰር ተክቶ ስራውን ከማስቀጠል ይልቅ ዝም ብሎ የታየበትን መንገድ የሚተቹ ወገኖች አመራሮቼ ታስረዋል ብሎ የሚጠይቅ ኮሚቴ መኖር ነበረበት ብለዋል። አሁንም የተፈጠረውን ክፍተት በአስቸኳይ ለመሙላት የጥያቄው ባለቤት የሆነው የቅማንት ህዝብ የኮሚቴውን ማህተም ተረክቦ ከህዝቡ ጋር እየተመካከረ ለሚመለከታቸው አካላት ደብዳቤ የሚጽፍና አቤቱታ የሚያቀርብ ኮሚቴ መጠናከር አለበት ሲሉ ምክረ ሀሳባቸውን አቅርበዋል። ኮሚቴው አመራሮቹ ተጠራርገው ሲታሰሩ እንደ ኮሚቴነት ከከሰመ ጽንፈኛው ካድሬ ሲለው የነበረውን የሐሰት ፕሮፓጋንዳ እውነት ያስመስለዋል። ምክንያቱም ጥያቄው የቅማንት ህዝብ ጥያቄ እንጂ የኮሚቴው ጥያቄ ብቻ አለመሆኑ የሚታየው ኮሚቴውን ህዝቡ ተክቶ ስራ ሲሰራ ነው ተብሏል። የቅማንትን ህዝብ ጥያቄ ከፌዴሬሽን ምክር ቤትና ከህዝቡ እውቅና አግኝቶ ሲመራው የቆየው ኮሚቴ በተተኪ አመራሮች መቀጠል ባለመቻሉ በፌዴራል መንግስት መስሪያ ቤቶች በተደራጀ አግባብ ተገኝተው ሲቀርቡ የነበሩ አቤቱታዎች መክሰማቸው ታውቋል። በቋራ ወረዳ 8 የፋኖ ታጣቂዎች እጃቸውን መስጠታቸው ተሰማ። በቋራ ወረዳ ከዚህ በፊት 50 የፋኖ ታጣቂዎች ምህረት ጠይቀው በመግባት ወደ ሰላማዊ ህይወት ሲመለሱ ተንጠባጥበው ቀርተው የነበሩ 8 የፋኖ አባላት ዛሬ በዱባባ ቀበሌ ታጣቂዎች አማካኝነት ወደ ደለጎ ከተማ ተወስደው እጅ መስጠታቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ገልጿል። በአሁኑ ሰዓት በመተማና ቋራ ወረዳዎች ጫካ ገብቶ መንግስትን ሲወጋ የነበረው ፋኖ የተባለው ታጣቂ ምህረት በመግባቱ ምክንያት በምዕራብ ጎንደር ዞን አንጻራዊ ሰላም መኖሩን የገለጹልን የመረጃ ምንጮች የንጹሐን ዜጎች እገታ ግን ተጠናክሮ መቀጠሉን ተናግረዋል። በአሁኑ ወቅት የብልጽግና መንግስት በየአካባቢው ተበትኖ የመንግስትን ስርዓት የሚያውከውን የፋኖ ታጣቂ አሳዶ ለመምታት የአካባቢ ሚሊሻዎችንና ጸረ ሽምቁን ስለተጠቀመ ፋኖ ባሰበው ልክ ትግሉን ማስቀጠል አልቻለም የሚሉት አስተያየት ሰጪዎች ጉዳዩን በጥርጣሬ እንደሚመለከቱት ገልጸዋል። አብዛኛው የአማራ ክልል የፋኖ እንቅስቃሴ በቀጥታም ሆነ በተዘዋዋሪ ከክልል እስከ ወረዳ ካሉ የብልጽግና ካድሬዎች ጋር ግንኙነት ስላለው በምዕራብ ጎንደር ዞን እየተደረገ ያለው የፋኖ እጅ መስጠት በአመራሩ ሴራ የተቀነባበረ ነው የሚሉ ወገኖች አልጠፉም።
ለዚህ ጥርጣሬያቸው በርካታ ማሳያዎችን የሚያነሱት እነዚህ ወገኖች በቋራ ወረዳ ምህረት ጠይቀው የገቡት እነ ሙሉነህ የሚባሉ የፋኖ መሪዎች ዛሬም በደለጎ ከተማ መሳሪያ ታጥቀው በነፃነት እየተንቀሳቀሱ መሆናቸውን ስንመለከት ከእጅ መስጠት በስተጀርባ ሴራ መኖሩን መገንዘብ ቀላል ነው ብሏል። በሌላ በኩል በዞኑ የሚደረገው እጅ መስጠት ድራማ የፋኖን እንቅስቃሴ ከጫካ ወደ ከተማ ለመመለስና የውስጥ ለውስጥ ስውር ጥቃቶችን ለማስቀጠል የተደረገ የታክቲክ ለውጥ ነው ሲሉ በርካቶች ጥርጣሬያቸውን ገልጸዋል። የብልጽግናው መንግስት ከተደገሰለት የምዕራብ ጎንደር ፋኖ እጅ የመስጠት ሴራ መትረፍ ከፈለገ በየአካባቢው እጅ የሰጡ የፋኖ አባላትን ሰብስቦ ወደ አንድ ማዕከል በማስገባት ጠንካራ የተሃድሶና ህንጸት ስራዎችን መስራት አለበት ተብሏል። ፋኖ እጅ እየሰጠ ትጥቁንና መሳሪያውን ሲያስረክብም በቀጥታ ለመከላከያ ሰራዊቱ እያስረከበ መሳሪያውና ትጥቁ በፌዴራል መንግስት ቁጥጥር ስር ካልሆነ በስተቀር ጽንፈኛ የመንግስት ባለስልጣናት መልሰው እያስታጠቋቸው ነው ሲሉ የመረጃ ምንጮቻችን ጠቁመዋል። ከዚህ የከፋው ደግሞ ምህረት የገባውን ጽንፈኛ ፋኖ ያለምንም የተሃድሶ ስልጠና በወረዳው ውስጥ ባሉ የጸጥታ ተቋማት ውስጥ ማስገባታቸው ነው የሚሉ ወገኖች ይህ በአስቸኳይ ካልታረመ የከፋው ጥፋት ነገ ተመልሶ መምጣቱ አይቀርም ብሏል። ብሔር ጨፍላቂው አገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት 18ኛውን የብሔር ብሔረሰቦች ህዝቦች ቀን በደማቅ ሁኔታ ላከብር ነኝ ማለቱ ተሰማ። በአማራ ክልል የተለያዩ የስልጣን እርከኖች ላይ በነበረበት ወቅት ህገ መንግስቱ እንዲቀየር ሽንጡን ገትሮ ሲከራከር የነበረው፣ በተግባርም በቅማንት፣ በትግራይ፣ በጉምዝና በወሎ ኦሮሞዎች ላይ ጭካኔ የተሞላበት የጥላቻ እርምጃ ሲያስወስድ የነበረው አገኘሁ ተሻገር ዛሬ የፌዴሬሽን ምክር ቤቱን ወክሎ በሰጠው ጋዜጣዊ መግለጫ 18ኛው የኢትዮጵያ ብሔር ብሔረሰቦች ህዝቦች ቀን በሀገር አቀፍ ደረጃ በልዩ ልዩ ዝግጅቶች በድምቀት እንደሚከበር የተለመደ ደንባዊ ንግግር ማድረጉን የተመለከቱ ወገኖች እንዲህ አይነት ቀልድና ቀልደኞቹን የማናይበት የመንግስት ስርዓት ይመጣ ይሆን ሲሉ በምሬት ገልጸዋል። የትግራይን ህዝብ እንደ ህዝብ የጨፈጨፈውን የብልጽግና ህግ ማስከበር የተባለውን አውዳሚ ዘመቻ ፈቃድ ሰጥቶ ሀገሪቱ ብሔራዊ አንድነቷን እንድታጣ ያደረገው የፌዴሬሽን ምክር ቤት የብሔሮችን ቀን በየዓመቱ ህዳር ወር በማክበር እየቀለደ የሚዘልቀው እስከ መቼ ነው ሲሉ ዜጎች ይጠይቃሉ። የአማራ ክልልን በርዕሰ ብሔርነት እያስተዳደረ በነበረበት ወቅት ከፓርቲው ካዝና 36 ሚሊዮን ብር በመዝረፍ ከግብረ አበሮቹ ጋር ተከፋፍሎ የድርሻውን 9 ሚሊዮን ብር የወሰደው አገኘሁ ተሻገር ዛሬ በሰጠው ጋዜጣዊ መግለጫ በዓሉ የኢትዮጵያ ብሔሮች ልምዳቸውን፣ ተሞክሯቸውንና ባህላቸውን የሚለዋወጡበት፣ ዲሞክራሲያዊ አንድነታቸውን የሚያጠናክሩበት እንዲሁም ለዘላቂ ሰላምና ፈጣን የምጣኔ ሀብት እድገት የሚነሳሱበት እንዲሆን አስገንዝቧል። በሌባና ሙሰኛ የሚመራው የኢትዮጵያ ፌዴሬሽን ምክር ቤት የብልጽግና መንግስት የህገ መንግስቱን ድንጋጌዎች ፍጹም በተጻረረ መንገድ የፈለገውን የክላስተር ክልል እየመሰረተ የህዝቦችን ራስን በራስ የማስተዳደር መብት ሲረግጥ ዝም ማለቱን በተመለከተ ማስተባበያ ሳይሰጥ የብሔር ብሔረሰቦችን ቀን በማክበር የሚሰራው የማስመሰል ተግባር ፍጹም ተቀባይነት የለውም ተብሏል። የቅማንትን ራስን በራስ የማስተዳደር ጥያቄ፣ የደንጣን ህዝብ የማንነት እውቅና የማግኘትና ህገ መንግስታዊ መብቱን የመጠቀም መብት ያፈነው የፌዴሬሽን ምክር ቤት ከተቋቋመለት ዋና ዓላማ በተጻራሪ እየሰራ ነው ተብሏል። የህገ መንግስቱን አንቀጽ 62 ንዑስ አንቀጽ 3 እና 4 ድንጋጌዎች ተከትሎ የህዝቦችን የመብት ጥያቄ በመፍታት ሰላምን ከማረጋገጥ ይልቅ የአስፈጻሚ አካሉን ፖለቲካዊ ውሳኔ እየተቀበለ በማጽደቅ ሀገሪቱን ወደ ከፍተኛ ብጥብጥና ቀውስ የከተተው የላይኛው ምክር ቤት ተብሎ የሚጠራው የመንግስት አካል በየዓመቱ በዓል በማክበር ብቻ ተወስኖ መቅረቱ ታውቋል። የትግራይን ህዝብ የአማራው፣ የኦሮሞው፣ የመላው ኢትዮጵያ ህዝብ ጠላት ነው በሚል የድፍረት ዘረኛ ንግግር የተናገረው አገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት ህዝቦች የመሰረቱትን ፌዴሬሽኑን የመጠበቅ ዓላማ ቢኖረውም ፌዴሬሽኑን ከሚያፈርሱ አምባገነን ባለስልጣናት ጋር እጅና ጓንት ሆኖ እየሰራ ነው ተብሏል። በትግራይና በአማራ ክልሎች መካከል የነበረውን ጠብ በፊት አውራሪነት ሲያካሂደው የነበረው አገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት ኃላፊነቱን በአግባቡ መወጣት ስላልቻለ የሁሉ ቀውስ በሀገሪቱ ውስጥ ተፈጥሮ በትሪሊየን ብር የሚገመት ንብረት ወድሟል። በሚሊዮን የሚቆጠሩ ንጹሐን ዜጎች ተገድለው ከ20 ሚሊዮን በላይ የሚሆኑት ደግሞ ለእርዳታ ተዳርገዋል። በጎጃም አገዎች ላይ የሚፈጸመው ወንጀል ተጠናክሮ እንደቀጠለ መሆኑ ተገለጸ። ከአራት ኪሎ በክልሉ ወደሚኖሩ ብሔሮች ፊቱን ያዞረው ጽንፈኛው የአማራ ፋኖ በክልሉ ብልጽግና በህቡዕ እየተደገፈ በቅማንት ሕዝብ ላይ ሲፈጽማቸው የነበሩትን እገታዎች፣ ግድያዎች፣ ማፈናቀሎችንና ዝርፊያዎችን በአገው ሕዝብ ላይ እያካሄደ ነው ተብሏል። ጽንፈኛው ኃይል ባለፉት 2 ሳምንታት ብቻ በጎጃም አገዎች ላይ በፈጸመው ጥቃት ቁጥራቸው በውል ያልታወቁ ሰላማዊ ዜጎች በግፍ ተገድለዋል፣ ሺዎች ተፈናቅለዋል፣ በርካታ ሀብትና ንብረትም ወድሟል ተብሏል። የአካባቢውን የጸጥታ ሁኔታ አስመልክቶ ከተለያዩ የማህበረሰብ ክፍሎች ከተውጣጡ አካላት ጋር ውይይት ያደረገው የአዊ ዞን ብልጽግና በከተማው እየተናፈሰ ባለው ወሬ አንዳንድ ነዋሪዎች በስጋት ከተማውን ለቀው እየወጡ ነው ብሏል። የዞኑ ብልጽግና ጉዳዩን ቀለል አድርጎ እንጅባራ ከተማ ሰላም መሆኗንና ህዝቡ ተረጋግቶ መቀመጥ እንዳለበት ይናገር እንጂ ጽንፈኛው ኃይል ከህዝቡ አልፎ የራሱን አመራሮች ከአንድ ሳምንት አስቀድሞ በጅምላ መረሸኑ ይታወሳል። የዞኑ አመራር በእንጅባራ ከተማ አስተዳደር ከእምነት አባቶች፣ ከሀገር ሽማግሌዎች፣ ወጣቶችና ሌሎች ተሳታፊዎች ጋር ባደረገው ውይይት በከተማው በግጭት የራሳቸውን ትርፍ አስልተው የሚንቀሳቀሱ ግለሰቦችና ፖለቲከኞች ሰላምን ለማደፍረስ ሲንቀሳቀሱ ይስተዋላል የሚል አጀንዳ መነሳቱን በማህበራዊ ገጹ ያስታወቀ ሲሆን እነዚህ አካላት ግን እነማን እንደሆኑ ስማቸውን አልገለጸም። ከፍተኛ ብልጽግናዊ ተሃድሶ እየወሰደ ያለው የአማራ ብልጽግና በክልሉ የሚኖሩ ሌሎች ብሔሮችን ለማጥፋት አቅዶ እየሰራ ነው የሚል ተደጋጋሚ መረጃ እየወጣ ሲሆን ሰሞኑን በጎጃም አገዎችና በወሎ ኦሮሞዎች ላይ የተፈጸመው ጥፋት የዚህ እቅድ አንዱ አካል ነው ተብሏል። ፋኖም ሆነ የአማራ ብልጽግና የስልጣን እንጂ ሌሎችን ብሔሮች ለማጥፋት ባላቸው ጽኑ ፍላጎት አንድ ናቸው የሚሉት በርካታ አስተያየት ሰጪዎች፣ ለዚህም ትልቁ ማሳያ በቅማንት፣ በወሎ ኦሮሞዎች፣ በጎጃም አገዎችና ሌሎች ህዝቦች ላይ ፋኖው ጭፍጨፋ ሲፈጽም ክልሉን የሚመራው ጽንፈኛ አመራር ዝም ብሎ ይመለከታል ሲሉ ገልጸዋል። ዛሬም በአዊ ዞን የተለያዩ አካባቢዎች ያለው ውጥረት ተጠናክሮ የቀጠለ ሲሆን በአካባቢው ሰላም ለማስከበር የገባው የመከላከያ ሰራዊት ችግሩን ለማስቆም ከዚህ ግባ የሚባል ወታደራዊ እንቅስቃሴ እያደረገ አለመሆኑ ታውቋል። የአማራ ክልል እንዲረጋጋና ሰላም እንዲሰፍንበት ከተፈለገ ብሔር ጠሉን የአማራ ጽንፈኞችን ፖለቲካ ከማውገዝ በተጨማሪ የመንግስትን መዋቅር ተፈናጠው ይህን የጽንፈኝነት ፖለቲካ የሚያራምዱና ለፋኖው ህቡዕ ሴል ሆነው የሚሰሩ የብልጽግና ባለስልጣናት ተመንጥረው መወገድ አለባቸው ተብሏል። ታጥቦ የማይጠራው የአማራ ጽንፈኞች ፖለቲካ ሰሞኑን ከተለያዩ አካባቢዎች እጅ የሰጡና የተማረኩ ፋኖ ታጣቂዎችን ውስጥ ለውስጥ በጸረ ሽምቅ መዋቅሩ ገብተው ያለምንም ታድሶ ህዝባዊ ኃላፊነት እንዲሰጣቸው ስለሆነ ችግሩ ከስሩ እንዳይፈታ እያደረገ መሆኑ ታውቋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።